የበጎነት ስራ ርቀትና ስፍራ አይወስነውም። ለማን ምን ያስፈልገዋል፣ እኔስ ምን ማገዝ እችላለሁ የሚል ራዕይ መሰነቅ በራሱ ለበጎነት በቂ ነው። ዶክተር ገዛኸኝ ወርዶፋ በቢሾፍቱ ክፍለ ከተማ ኦዳነቢ ወረዳ ድረገታ ጎጥ ነው የተወለዱት። በልጅነታቸው ከኦዳነቢ ገጠራማ ስፍራ ቢሾፍቱ ከተማ በእግር እየተመላለሱ መማራቸውን የሚያስታውሱት ዶክተር ገዛኸኝ በትምህርታቸውም የውጭ ሀገር ዕድል አግኝተው የሕክምና ሙያ ከተማሩ በኋላ በርካታ ዓለም አቀፍ ተቋማትን ሲያገለግሉ ቆይተዋል። ርቀት ሳይገድባቸውም ያኔ በልጅነታቸው ያደጉበትን ማህበረሰብ የጤና ችግር ለመፍታት ወደ ትውልድ መንደራቸው በማቅናት የወገኖቻቸውን ኑሮ መኖር ጀምረዋል። የሙያ አጋሮቻቸውን በመሰብሰብ ተንቀሳቃሽ ክሊኒክ በመመስረት አቅም ለሌላቸው ወገኖች ነጻ የሕክምና አገልግሎት መስጠት ከጀመሩ ሰነባብተዋል። ከፍለው መታከም የማይችሉ በርካታ የኦዳነቢ ነዋሪዎችን ከተለያዩ የጤና ጉዳቶች እንዲያገግሙም የተንቀሳቃሽ ክሊኒኩ መጀመርና የዶክተር ገዛኸኝ በጎ አገልግሎት ትልቅ የጤና ፈውስ ይዞላቸው መምጣቱን የኦዳነቢ አካባቢ ነዋሪዎች ይናገራሉ።
የታመምኩት ሳምባ ምች ነው። ግፊት አለኝ። ልብ ትርታ ልቤን ይመታኛል። እንደሱ ነው በሽታ በሽታ ሌላ በሽታ የለም። እሱም በቃ መድኃኒት ታዘዘልኝ። ያው ሆስፒታል ጴጥሮስ ይዞኝ ሄዶ ብዙ ደገፈኝ፣ ብዙ ደገፈኝ፣ ብዙ ደገፈኝ። ለማንም ለስንት ሰው የሚሆን ነው የደገፈኝና እዛ አዳነኝና ተመለስኩ።
ብዙ ነገር ረድቶኛል። አካባቢውም ብዙ ነገር ሆኗል። ለልጆቼ ልብስ እየገዛ፣ ለራሴ ቀለብ እየሸመተ በመጣ ሰዓት እየተንከባከበኝ ነው። ለአካባቢ እየረዳ ውሃ ሁሉ አውጥቶልን እንደዛ ገዛኝ ጥሩ ሰው ነው። ያው የዚህ አካባቢ አብሮ አደግን።
እግር ተሰብሮ ምድን አይደለሁም ነበረ። አሁን እንደ ድንገት ገዛኝ መጥቶ አዳነኝ። የምቆረጥ እግር ነበረ፣ እውነት ምድን ነበረ አይደለም፣ ክትክት ብሎ የተሰበረ። አሁን እሱ እንደምንም አዳነኝ። አሁን ያው እርሻም አርሳለሁ፣ አረምም እየሰራው ነኝ። ለልጆቼ ቆሜ እሄዳለሁ እንደ ድሮ።
ዶክተር ገዛኸኝ ብዙ እናቶችና የአካባቢ ነዋሪዎችን የሕክምና ወጪ በመሸፈንና የጤና ምርመራ በማድረግ ፈውስ እንዲያገኙ ሚናቸውን ተወጥቷል ያሉት የኦዳ ነቢ ወረዳ አስተዳዳሪ አቶ ጸጋይ አለሙ በርካታ ማህበራዊ አገልግሎቶችን በመደገፍ የወጡበትን ማህበረሰብ እየደገፉ እንደሚገኙ ተናግረዋል።
ተንቀሳቃሽ ክሊኒክን በተመለከተ አሁን በዶክተር ገዛኸኝ የበጎ ፍቃድ አገልግሎት ይሄ ጥሩ ስራ ነው። ለታመሙት ወገኖች፣ አቅም ለሌላቸው ወገኖች ቀረብ ብሎ በየቤታቸው ለይተው እንደዚህ በጎ ፍቃድ መስጠት ትልቅ ነገር ነው፣ አይገኝም። ሌላው በትምህርት ቤት ዙሪያ የሰሩት ስራ አለ። በራሳቸው ተነሳሽነት በበጎ ፍቃደኝነት የሰሩት አለ። አሁንም ደግሞ ትምህርት ቤቱን ሌላ የጀመርነው አንድ አራት ክፍል ያለው ላይ እየተሳተፉ ነው ማለት ነው። ትልቅ ስራ ስለሆነ በጣም እናመሰግናለን እኛም።
ምንም እንኳን የዛሬ ኑሮዬ የተለወጠ ቢሆንም ወደ ተወለድኩበት ገጠር ያመጣኝ ትልቅ ጉዳይ የእናቶች የጤና ችግርና ከፍለው መታከም የማይችሉ ወገኖች ያሉበት ሁኔታ ነው የሚሉት ዶክተር ገዛኸኝ ወርዶፋ ለአካባቢው ማህበረሰብ የሚያስፈልጉ የተለያዩ ድጋፎችንም ለመገንዘብ መቻላቸውን ይገልጻሉ።
እዚህ ተወልጄ ያደግኩ ስለሆነ ምንጊዜም ውጭ ሀገር ብሆንም ልቤ ወደዚህ ነው። ምንጊዜም ጤናን የሚያክል ነገር የለም። ምንም ያህል ብር ቢኖርም ጤና ከሌለ ዋጋ የለውም እና ይሄ ነው ትልቁ የኛ ችግር። በይበልጥ አገራችን በይበልጥ ገጠር አካባቢ ያለው አካባቢም ጤንነት የለንም እና በመጣ ጊዜ ሁል ጊዜ ሀሳብ የሚኖረኝ ሆስፒታል እንዲከፍት ነው። ይሄ ነው ትልቁ ነገር እና ለማንኛውም ማለት ይህንን አስመልክቼ ያው ጤና ላይ ነው more focus ያደረኩት። ይሄ ነው። ብዙ እህቶቻችን ሞተዋል፣ እህቶቼ ሞተዋል ማለት በሰዓቱ ጤና ባለማግኘታቸው፣ በሰዓቱ ባለመመርመራቸው፣ በሰዓቱ ተገቢውን መድኃኒት ባለማግኘታቸው እና ለዛ በነሱ መርሆ እንትን ብዬ በነሱ በእህቶቼ በሞቱት እህቶቼ ስም አድርጌ ይህንን ፕሮጀክት ከፍቻለሁ። ይህንን ሀሳብ ይዤ ነው የመጣሁት። ሌሎቹም ደግሞ ጓደኞቼ የኢትዮጵያ ዜጎች የሆኑ አገራቸው ተመልሰው ቀያቸው ተመልሰው ይህችን ያህል ትንሽ ነገር ይዘው ቢመጡ ያን የምመኘውም ለወደፊቱም የምለምናቸው ያ ነው።
በቀጣይም በትምህርት ግብዓት፣ በቴክኖሎጂና በጤና ዘርፍ ግብዓቶች የአካባቢው ነዋሪዎችን መደገፋቸውን አጠናክረው እንደሚቀጥሉ ተናግረዋል።